ኃይልን ስናወራ ሁላችንም አስበነው ይሁን ሳናስበው አንድ ቃል ወደ አእምሯችን ብቅ ይላል። እርሱ በምድር ላይ ከታዩ ኃያላን በሙሉ ይልቃል። አንዳች ሰውን ባጠገቡ አይደርስ። በጦርነት ስፍራ ላይ ለውጊያ የተሰለፈውን ወታደር ከየት መጣ በማይባል ኃይል በአንድ አፍታ ያጠፋቸዋል። የዱር አራዊትን ሁሉ የሚገዛውንና የጫካውን ንጉሥ የሆነውን አንበሳ እንደ ግልገል ጠቦት በግ አንገቱን ጨምቆ ይገለዋል። ይህ ሁሉ ለሰው ልጅ እንዴት ይቻላል? ይህ የህዋው መስራችና ገዢ፣ ዓለምን በአንድ ቃል የፈጠረ፣ ዓለም ከመፈጠሯ በፊት የነበረ፣ ዓለምን አሳልፎ የሚኖር የእግዚአብሔር ኃይል ነው። ኃይል ሁሉ የእርሱ ነው። የምድር ነገስታት ሁሉ ለእርሱ ይሰግዳሉ። በዚህ ቪዲዮ መጽሐፍ ቅዱሳችን ገለጥ አድርገን የእግዚአብሔርን ኃይል በምድር ላይ የተገለጠበትን፣ ገና ከእናቱ ማህፀን ሳለ በእግዚአብሔር ተመረጠ። ይህ በመጽሐፍ ቅዱስ ውስጥ የምናገኘው የኃያሉና ብርቱ ሰው የሶምሶን ታሪክ ነው። በሚቀጥሉት ደቂቃዎች መጽሐፍ ቅዱሳችን ገለጥ አድርገን በመጽሐፈ መሳፍንት ከምዕራፍ 13 እስከ ምዕራፍ 16 የሰፈረውን የሶምሶንን ገድል እናያለን። ቪዲዮውን like፣ ቻናሉን subscribe በማድረግ በየዕለቱ የሚለቀቁ ሕይወታችሁን የሚለውጡ መንፈሳዊ ቪዲዮዎችን ተከታተሉ። የእስራኤልም ልጆች ፈጣሪያቸውን ረስተው በደስታና በዓለም ያለውን ኃጢአት ሁሉ ሰሩ። በዚህ ክፉ ስራቸው ምክንያት እግዚአብሔር በፍልስጤማውያን እጅ ለ40 ዓመታት አሳልፎ ሰጣቸው። ከዳን ወገን የሆነ ማኑሄ የሚባል አንድ የሶራ ሰው ነበር። ሚስቱም መካን ነበረች፣ ልጅም አልወለደችለትም። አንድ ቀን የእግዚአብሔር መልአክ ለዚች ሴት ተገለጠላት። ልጅ አለመውለዷና ያለ ፍሬ መቅረቷ ሁሌም ያስለቅሳት ነበር። አንድ ቀን በጸሎት ላይ እያለች መልአኩ ተገልጦ እንዲህ አላት፣ አትፍሪ፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ካሁን ጀምሮ በእግዚአብሔር ፍቃድ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ካሁን ሰዓት ጀምሮ ተጠንቀቂ፣ የወይን ጠጅና የሚያሰክር መጠጥንም አትጠጪ፣ በርኩስም ነገር አትብዪ። ዳግመኛም እንዲህ አላት፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁም ከእናቱ ማኅፀን ጀምሮ በእግዚአብሔር የተመረጠና የተለየ ናዝራዊ ይሆናል፣ በራሱም ላይ ምላጭ አይድረስበት ሲል አበሰረ። ሴቲቱም በደስታና በእንባ ተሞልታ የእግዚአብሔርን መልአክ አመስግና ስትጨርስ በፍጥነት ወደ ባሏ ሄዳ የሆነውን ሁሉ እንዲህ ስትል ነገረችው። አንድ የእግዚአብሔር ሰው ወደ እኔ መጣ። መልአኩ እንደ እግዚአብሔር መልአክ የሚያስደነግጥ ነበር። ከወዴት እንደመጣ ጠየቅኩት። እርሱም ስሙን አልነገረኝም። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ከእንግዲህ የወይን ጠጅና የሚያሰክር መጠጥ አትጠጪ፣ እርኩስም ነገር አትብዪ። ልጁም ከእናቱ ማኅፀን ጀምሮ እስከሚሞት ድረስ በእግዚአብሔር የተለየ ናዝራዊ ይሆናል አለኝ ብላ ነገረችው። ባሏ ማኑሄም ከመሬት ላይ ተደፍቶ ፈጣሪውን አመሰገነ። ዳግመኛም ማኑሄ እንዲህ ሲል ወደ ፈጣሪው ጸለየ። ጌታ ሆይ፣ ወደ እኛ የላከውን የእግዚአብሔር ሰው እባክህ እንደገና ወደ እኛ ይምጣ፣ የሚወለደውም ልጅ ምን እንደምናደርግለት ያስገንዝበን ብሎ ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ቃል ሰማ። የእግዚአብሔር መልአክ እንደገና በእርሻ ውስጥ ተቀምጣ ሳለች ወደ ሴቲቱ መጣ። ባሏ ማኑሄ ግን ከእርሷ ጋር አልነበረም። ሴቲቱም ፈጥና ሮጠች። አስቀድሞ የመጣው መልአክ ደግሞ ተገለጠልኝ ብላ ነገረችው። ማኑሄም ተነስቶ ሚስቱን ተከተለ። ማኑሄ ከሚስቴ ጋር የተነጋገርክ አንተ ነህን ሲል ጠየቀው። መልአኩም አዎ እኔ ነኝ አለው። ማኑሄም እነሆ ቃል በደረሰ ጊዜ ልጁ ግብሩስ ምንድን ነው ብሎ ጠየቀው። የእግዚአብሔር መልአክ ማኑሄን ለሚስትህ ከነገርኳት ሁሉ ተጠበቅ፣ የወይን ፍሬም ሆነ የወይን መጠጥ አትቅመስ፣ እርኩስ ነገርን ሁሉ አትብላ፣ ያዘዝኳችሁን ሁሉ አድርጉ ብሎ ነገራቸው። ማኑሄል ለመልአኩ የፍየል ጠቦት እናርድልህ ዘንድ ግድ ይለናል። መልአኩም አንተ ብታርድልኝ ምግብህን አልበላም፣ ጠቦቱን መስዋዕት ብታደርጉት እኔ ሰው አይደለሁም፣ መቅመስ አይቻለኝም። ነገር ግን መስዋዕቱን ለእግዚአብሔር አቅርቡ አላቸው። ማኑሄል መልአኩን እንዲህ አለው፣ የነገርከን በደረሰ ጊዜ እንድናስብህ ስምህ ማን ነው ሲል ጠየቀው። የእግዚአብሔር መልአክም ስሜ ድንቅ ነውና ለምን ትጠይቀኛለህ አለው። የፍየል ጠቦቱንና የእህሉን ቁርባን ወስዶ በድንጋይ ላይ አቀረበው። መልአኩም ታምራትን አደረገ። ማኑሄና ሚስቱ ይመለከቱ ነበር። በመልአኩ ዙሪያ ሰማያዊ የእሳት ነበልባል ታጅቦ ወደ ሰማይ በወጣ ጊዜ በእሳት ነበልባል ውስጥ ወደ ላይ ሲያርግ ማኑሄና ሚስቱ ተመለከቱት። በምድርም ላይ በግንባራቸው ተደፍተው አለቀሱ። የእግዚአብሔር መልአክ ዳግመኛ ለማኑሄና ለሚስቱ አልተገለጠም። ማኑሄም የእግዚአብሔር መልአክ መሆኑን አወቀ። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሳምሶን ብላ ጠራችው። እግዚአብሔርም ባረከው፣ ልጁም አደገ። የእግዚአብሔር መንፈስ በሶርዓና በኤስታኦል መካከል ባለው በዳን ሰፈር ውስጥ ከእርሱ ጋር አብሮ ይጓዝ ነበር። በ20 ዓመቱ ሳምሶን ወደ ቴምናታ ወረደ። በቴምናታ ከፍልስጤማውያን ልጆች አንዲት ሴትን ተመለከተ፣ በጣም ደስ አለችው። ከቴምናታ ሲመለስ ለአባቱና ለእናቱ በቴምናታ ከፍልስጤማውያን ልጆች መካከል አንዲት ሴት አይቻለሁ፣ እርሷን አጋቡኝ አላቸው። አባቱና እናቱ ካልተገረዙት ከፍልስጤማውያን ሴቶች መካከል ከምታገባ ከወንድሞችህ ከእስራኤላውያን ወገን አታገባም ብለው ጠየቁት። ሳምሶንም አሻፈረኝ አለ። ለአባቱ ለዓይኔ እጅግ ደስ አሰኝታኛለችና እርሷን አጋባኝ አለው። አባቱና እናቱም ነገሩ ከእግዚአብሔር እንደሆነ አላወቁም። እርሱ ከፍልስጤማውያን በቀልን ይመልስ ዘንድ ይፈልግ ነበርና። በዚህም ጊዜ ፍልስጤማውያን እስራኤላውያንን ይገዙ ነበር። ሳምሶን አባቱና እናቱ በአንድነት ሆነው ወደ ቴምናታ ወረዱ። እነሆ በቴምናታ ሳሉ አንድ ቀን በጫካ ውስጥ አንበሳ እየገሰገሰ መጣበት። የእግዚአብሔር መንፈስም በሳምሶን ላይ አደረ። ወደ እርሱ የመጣውን አንበሳ የፍየል ጠቦትን እንደሚጥል ቀስ አድርጎ አንገቱን አንቆ ገደለው። አንበሳውን እንደገደለው ለአባቱም ለእናቱም አልተናገረም ነበር። እናትና አባቱ ሄደው ከሴቲቱ ጋር ተገናኙ። ሳምሶንንም ወደደችው፣ ደስም አሰኘችው። ከጥቂት ቀን በኋላ ሊያገባት ተመልሶ መጣ። ሲመለስ የገደለውን የአንበሳውን ሬሳ ለማየት ሲዘልቅ ሳምሶን በገደለው አንበሳ አፍ ውስጥ ንብ ሰፍሮበት አገኘ። ማር ተሰርቶበት አገኘ። በአንበሳው አፍ ውስጥ ያለውን ማር አውጥቶ በላ። በልቶ የተረፈውን ማር ለእናትና ለአባቱ ሰጣቸው። ቤተሰቦቹም ማሩን በሉ። ነገር ግን ማሩን ከአንበሳው አፍ ውስጥ እንዳገኘው አልነገራቸውም። አባቱም ወደ ሴቲቱ ወረደ። የእስራኤላውያን በዓል ነበርና ሳምሶንም በዚያ ለ7 ቀን በዓል አደረገ። በዚያም 30 ሰዎች ከሳምሶን ዙሪያ ተቀምጠው ነበር። ሳምሶንም እንዲህ አላቸው፣ እንቆቅልሽ ልስጣችሁና በሰባቱም የበዓሉ ቀኖች እንቆቅልሹን ፈታችሁ ብትነግሩኝ 30 ቀሚስና 30 የለውጥ ልብስ እሰጣችኋለሁ። እንቆቅልሹን መፍታት ባትችሉ ግን ከእናንተ 30 ቀሚስና 30 የለውጥ ልብስ ትሰጡኛላችሁ አላቸው። እነርሱም እሺ ብለው በል እንቆቅልሹን ንገረን ይሉታል። ሳምሶንም ከብልሃተኛው መብል ወጣ፣ ከብርቱም ጣፋጭ ወጣ አላቸው። እነርሱ 3 ቀን ድረስ እንቆቅልሹን መፍታት አልቻሉም። ከዚህ በኋላ በአራተኛው ቀን የሳምሶንን ሚስት አስጠርተው እንቆቅልሹን እንዲነግርሽ ባልሽን አባቢው፣ አለበለዚያ ባልሽንና አባትሽን ቤታችሁን እናቃጥላለን፣ ወይስ ጋብቻ ብላችሁ ጠርታችሁ ድሃ ልታደርጉን ነው ብለው ተበሳጩባት።
የሳምሶን ሚስትም በፊቱ እያለቀሰች ለእነርሱ የነገርካቸውን እንቆቅልሽ ለእኔ የማትነግረኝ ከሆነ ጠልተኸኛል ማለት ነው አለችው። እነሆ ለአባቴ ለእናቴ ያልነገርኳቸውን ለአንቺስ እነግርሻለሁን አላት። ሰባቱንም የበዓል ቀን አለቀሰችበት። እርሷም ነዝንዘዋለችና በሰባተኛው ቀን ከበላተኛው መብል ወጣ ማለት ከገደለው አንበሳ ማር ቆርጦ እንደበላ እንቆቅልሹንም ወስዳ ነገረቻቸው። በሰባተኛው ቀን ፀሐይ ስትገባ እንቆቅልሹን የተጠየቁት የከተማው ሰዎች ከማር የሚጣፍጥ ምንድነው? ከአንበሳስ የሚበረታ ማን አለ? ብለው መለሱለት። የእግዚአብሔር መንፈስ በላዩ ላይ ወረደ፣ ወደ አስቀሎናም ወረደ። ከዚያም 30 ሰዎችን ገደለ። ልብሳቸውን ገፎ እንቆቅልሹን ለነገሩት ሰዎች ሰጣቸው። ሳምሶንም በዚህ ተቆጣ። ሳምሶን ወደ አባቱ ተመለሰ። የሳምሶን ሚስት ከስር ሚዜው ጋር በዚያ ተቀመጠች። ከአባቱ ጋር ትንሽ ቆይቶ ከጊዜ በኋላ በስንዴ መኸር ጊዜ ሳምሶን የፍየል ጠቦት ይዞ ሚስቱን ሊጠይቃት ተመለሰ። ወደ ጫጉላ ቤት ወደ ሚስቱ ልግባ አለ። አባቷ ግን እንዳይገባ ከለከለው። አባቷም ፈጽመህ የጠላሃት መስሎኝ ለሚዜህ አጋብቻታለሁ ብሎ መለሰለት። ታናሽ እህቷ ከእርሷ ይልቅ የበለጠች ናትና እርሷን አግባት አለው። ሳምሶንም የሚስቱን ቤተሰቦች ፍልስጤማውያን መሆናቸውን አስታውሶ ለአባቷ እንዲህ አለው፣ ከእንግዲህ ወዲህ በፍልስጤማውያን ላይ ክፉ ባደርግ እኔ ንጹሕ ነኝ አለው። ይህን ተናግሮ ሲጨርስ ሳምሶን ተመልሶ በጫካ 300 ቀበሮዎችን ያዘ። በእሳት ነበልባል የሚነድ ችቦ በሁለት ሁለት የቀበሮ ጅራት ላይ አንድ የነበልባል ችቦ አሰረ። ችቦውን በእሳት ለኩሶ ቀበሮዎችን በቆሙ በፍልስጤም እህል መካከል ሰደዳቸው፣ አነደደው። ክምሩን የቆመውንም እህል ወይኑንም ወይራውንም አቃጠለ። ፍልስጤማውያንም ይህን ያደረገ ማን ነው አሉ። ሚስቱን ወስዶ ለሚዜው አጋብቶበታልና የቴምናታዊ አማች ሳምሶን ነው ብለው ተናገሩ። ፍልስጤማውያን ወጥተው የሳምሶንን ሚስት አባቷን ከነጎረቤታቸው በእሳት አቃጠሏቸው። ሳምሶንም ይህን ያደረጉትን ሁሉ ገደላቸው። ወርዶ ኢጣም በምትባል ዋሻ ዳር ተቀመጠ። ሳምሶን ፍልስጤማውያንን ድል አደረገ። ፍልስጤማውያንም ወጡ፣ በይሁዳም ሰፈሩ። የአህያ መንጋጋ በተባለ ቦታም ላይ ተበትነው ተቀመጡ። የይሁዳም ሰዎች ሁሉ በእኛ ላይ የወጣችሁ ለምንድን ነው አሏቸው። ሳምሶንን ልናስር እንዳደረገብን ልናደርግ ብለው መለሱ። ፍልስጤማውያንም ከይሁዳ ሰዎች መካከል መርጠው ወደ ኢጣም ዋሻ ላኳቸው። የይሁዳ ሰዎችም ለሳምሶን ገዢዎቻችን ፍልስጤማውያን እንደሆኑ አታውቅምና ነው በእነርሱ ላይ እንዴት እንደዚህ ታደርጋለህ አሉት። ሳምሶንም በእኛ በእስራኤላውያን ላይ ያደረጉትን እኔም እንደዚሁ አደረግኩ አላቸው። እስራኤላውያንም አንተን አስረን ለፍልስጤማውያን እጅ አሳልፈን ልንሰጥ መጥተናል አሉት። ሳምሶንም እናንተ እንደማትገድሉኝ ማሉልኝ፣ ለእነርሱ አሳልፋችሁ ስጡኝ፣ እናንተ ግን ከኔ ጋር አትዋጉ አላቸው። እነርሱም በገመድ አስረን በእጃችን አሳልፈን እንሰጥሃለን እንጂ አንተንም አንገድልህም ብለው ማሉለት። ከዚያ በሁለት ገመድ አስረው ከገባበት ዋሻ አወጡት። ፍልስጤማውያን በደስታ የታሰረውን ሳምሶን በእጃቸው ተቀበሉ። ሁሉም እርሱን ለመግደል ወደ እርሱ ሮጡ። በዚህ ጊዜ የእግዚአብሔር ኃይል በእርሱ ላይ አደረ። በክንዱም ላይ ያሉትን እነዚያን ገመዶች በእሳት ላይ እንደተጣለ ገለባ ሆኑ። ማሰሪያውም ከክንዱ ተፈታ። በመሬት ላይ የወደቀም የአህያ መንጋጋ አገኘ። በእጁም አንስቶ ያዘው። በዚህ አጥንት 1000 ፍልስጤማውያንን ገደለ። ሳምሶን ተቆጨ፣ ከልቡም ተጸጸተ። በአህያ መንጋጋ አጥንት የሰዎችን ሬሳ በክምር ላይ ክምር አድርጌያለሁ። ይህንን ተናግሮ ሲጨርስ መንጋጋውን ከእጁ ጣለ። በዚህ ጊዜ ሳምሶን ተጠምቶ ነበርና አንተ ለባሪያህ ይህን ያህል ኃይል ሰጠኸኝ፣ ነገር ግን እኔ በውሃ ጥም ተሸነፍኩ፣ በእነርሱ እጅም ወድቃለሁ ብሎ ጸለየ። እግዚአብሔርም የዚያችን የአህያ መንጋጋ አጥንት ሰንጥቃ ከፈታት፣ በአጥንቷም ውሃ ወጣ። ውሃውን ሲጠጣም ነፍሱ ተመለሰች፣ ከውሃ ጥሙም አረፈ። ይሄ ሁሉ አልፎ ሳምሶን ከዓመታት በኋላ ወደ ጋዛ ሄደ። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። ለጋዛ ሰዎችም ሳምሶን ወደዚህ መጥቷል ብለው ነገሯቸው። ብዙ ወታደሮችም ከበው ሌሊቱን በሙሉ በከተማይቱ በር ሸመቁበት። ማለዳ እንገድለዋለን ብለው ሌሊቱን ሙሉ በዝምታ ተቀመጡ። ሳምሶን እስከ እኩለ ሌሊት ተኛ። በእኩለ ሌሊት ተነስቶ የከተማይቱን በር መዝጊያ ያዘ። ሁለቱን መቃኖችና ከመወርወሪያው ጋር ነቀለው። በትከሻውም ላይ አድርጎ በሩን ተሸክሞ በኬብሮን ተራራ ላይ ተሸክሞ ወጣ። በዚያ የሚገኙ ሁሉ እርሱን መፍራት ጀመሩ። ከዚህ በኋላ በሶራ ሸለቆ የነበረች ደሊላ የፍልስጤማውያን መሳፍንትን ወደ እርሷ መጥተው እርሱን አባብለሽ በእርሱ ላይ ያለው ታላቅ ኃይል ምን እንደሆነ እኛም እርሱን ለማዋረድ ይህንም ከሳምሶን ጠይቀሽ ትነግሪናለሽ ብለው ጠየቋት። እኛም እያንዳንዳችን 1100 ብር እንሰጥሻለን አሏት። ደሊላም ሳምሶንን ታላቅ ኃይልህ ምን እንደሆነ ለምንስ ብትታሰር እንደምትዋረድ እባክህ ንገረኝ አለችው። ሳምሶንም በሰባት ባልደረቀ በእርጥብ ጠፍር ቢያስሩኝ እደክማለሁ፣ እንደ ሌላም ሰው ሆናለሁ አላት። ፍልስጤማውያን መሳፍንትም ሰባት ያልደረቀ ጠፍር አመጡላት። በጠፍሩም ሳምሶንን አጥብቃ አሰረችው። የሚደበድቡትንም ሰዎች ከጓዷ ስር ተደብቀው ነበር። እርሷም ሳምሶን ሆይ የሚደበድቡ ሰዎች መጡብህ አለችው። እርሷ ያሰረችበትን ጠፍር ከመቅጽበት በጣጠሰው፣ ኃይሉም ምን እንደሆነ አልታወቀም። ደሊላም ሳምሶንን እነሆ አታለልከኝ፣ የነገርከኝ ሐሰት ነው። አሁንስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። እርሱም ስራ ባልተሰራባቸው በአዳዲስ ሰባት ገመዶች ቢያስሩኝ እደክማለሁ፣ እንደ ሌላም ሰው ሆናለሁ አላት። ደሊላም ሰባት አዳዲስ ገመዶችን ወስዳ አሰረችው። የሚደበድቡትም ሰዎች ከጓዳ ውስጥ ተቀምጠው ነበር። እርሷም ሳምሶን ሆይ ፍልስጤማውያን መጡብህ አለችው። ገመዶቹንም በክንዱ ላይ እንደ ፈትል በጠሳቸው። ደሊላም ሳምሶንን እስካሁን ድረስ አታለልከኝ፣ የነገርከኝም ሐሰት ነው አለችው። አሁንም እንዲህ አላት፣ የራሴን ጠጉር ሰባቱን ጉንጉን ከድር ጋር ብትጎነጉኙ፣ በግድግዳ ላይ በችካል ብትቸክዩ ከሰዎች እንዳንዱ እደክማለሁ አላት። ደሊላም አስተኛችውና የራሱን ጠጉር ሰባቱን ጉንጉን ከድር ጋር ጎነጎነችው፣ በግድግዳም ላይ በችካል ቸከለቻቸው። በዚህ ጊዜ ሳምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቃ፣ ችካሉን ከፀጉሩ ላይ ነቀለ። ኃይሉም እስካሁን ድረስ ምን እንደሆነ አልታወቀም። ደሊላ በጣም ተበሳጨች። አንተ ወድሻለሁ እንዴት ትለኛለህ? ልብህ ከኔ ጋር አይደለም። ስታታልለኝ ይሄ ሶስተኛ ጊዜ ነው። ታላቅ ኃይልህም ምን እንደሆነ እስካሁን አልነገርከኝም አለችው። ከዚህ በኋላ ሌሊቱን በሙሉ ነፍሱ እስከሚወጣ ድረስ ጨቀጨቀች። በኋላ ልሙት ብሎ እስከሚበሳጭ ድረስ ሳምሶን በመጨረሻ እውነቱን እንዲህ ሲል ነገራት። ከእናቴ ማህፀን ጀምሮ ለእግዚአብሔር ናዝራዊ ነኝና ራሴን ምላጭ አልነካኝ። የራሴን ጠጉር ብላጭ ኃይሌ ከኔ ላይ ይነሳል፣ እደክማለሁ፣ እንደ ሌላም ሰው እሆናለሁ ብሎ ነገራት። ደሊላም የልቡን ሁሉ እንደነገራት ባወቀች ጊዜ የልቡን ሁሉ ነግሮኛልና አሁን ደግማችሁ ኑ ብላ ለፍልስጤማውያን ላከች። የፍልስጤማውያን መሳፍንትም ብሩን በእጃቸው ይዘው ወደ እርሷ መጡ። እርሷም በጉልበቷ ላይ አስተኛችው፣ ጠጉሩንም ቆረጠችው። እነርሱም እንደተኛ ሰባቱንም የራሱን ጉንጉን ላጨችው።
ይደክምም ጀመር። ደሊላም ሳምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉ ነቅቶ እወጣለሁ፣ እንደ ቀድሞ ጊዜ ድል አደርጋለሁ አለ። ነገር ግን የእግዚአብሔር ኃይል ከእርሱ እንደተለየ አላወቀም። ፍልስጤማውያንም ይዘው ሁለቱንም ዓይኖቹን አወጡት። ወደ ጋዛም አውርደው በእግር ብረት አሰሩት። እህል ይፈጭ ጀመር። በእስር ቤት ውስጥ ሆኖም እህል ይፈጭ ጀመር። በእስር ቤት ውስጥ ሆኖ የተላጨው ፀጉር እንደገና ማደግ ጀመር። የፍልስጤማውያን መሳፍንት አምላካችን ጠላታችንን ሳምሶንን ወደ እጃችን አሳልፎ ሰጠን፣ ለአምላካችን ለዳጎን ትልቅ መስዋዕት ማቅረብ አለብን እያሉ በአደባባይ ተሰበሰቡ። ዳጎን ማለት ፍልስጤማውያን የሚያመልኩት ጣዖት ነው። ሕዝቡም ሁሉ ሳምሶንን ባዩት ጊዜ ምድራችንን ያጠፋውን ከኛ ብዙ ሰው የገደለውን ጠላታችን አምላካችን በእጃችን አሳልፎ ሰጠን እያሉ አምላካቸውን አመሰገኑ። ከዚህም በኋላ ልባቸው ደስ ባለው ጊዜ በፊታችን እንዲጫወት ሳምሶንን ከታሰረበት አምጡት ብለው አዘዙ። በፊታቸውም ተጫወተ። እርቃኑን አድርገው ተዘባበቱበት። በምሰሶዎች መካከልም አቆሙት። የሳምሶን ሁለቱም ዓይኖች ማየት ስለማይችሉ የሚመራውን ብላቴና እንዲህ አለው፣ ቤቱን የሚደግፉትን ምሰሶዎች ይደገፍባቸው ዘንድ እባክህ አስይዘኝ አለው። ብላቴናውም እንዳለው አደረገለት። በቤቱም ውስጥ ወንዶችና ሴቶች ሞልተው ነበር። የፍልስጤማውያን መሳፍንት ሁሉ በዚህ አዳራሽ ውስጥ ነበሩ። በቤቱም ሰገነት ላይ ሳምሶን ሲጫወት የሚያዩ 3000 ወንዶችና ሴቶች ነበሩ። በዚህ ጊዜ ሳምሶን ወደ እግዚአብሔር ጮኸ፣ እንዲህም አለ፦ አቤቱ ጌታዬ ሆይ አስበኝ። ጌታ ሆይ አንድ ጊዜ ብቻ በርታኝ። ከእንግዲህ ስለ ሁለቱ ዓይኖቼ ፋንታ ፍልስጤማውያንን አንዲት በቀል እበቀላለሁ። ሳምሶንም ቤቱ የተደገፈባቸውን የነበሩትን ሁለት ምሰሶዎች በእጁ ያዘ። አንዱን በቀኝ አንዱን በግራ እጁ ይዞ ገፋቸው። ሳምሶንም ከፍልስጤማውያን ጋር ነፍሴ ትውጣ ብሎ ጸለየ። ተጎንብሶም ምሰሶቹን በሙሉ ኃይል ገፋቸው። ቤቱም በውስጡ በነበሩት በመሳፍንቶች ላይ ወደቀ። ቀድሞ በሕይወት ዘመኑ ከገደላቸው ሰዎች ቁጥር በላይ ገደለ። የሳምሶን የአባቱ ቤተሰቦች በፍርስራሽ ውስጥ የሳምሶንን አካል አውጥተው በሶራህና በኤስታኦል መካከል ባለው በአባቱ በማኑሄ መቃብር ቀበሩት። ብዙዎች የሶምሶን ኃይል የነበረው በፀጉሩ ነው ብለው ያስባሉ። የሶምሶን ፀጉር ከፈጣሪ ጋር ያለው እምነትን የሚገልጽ የቃል ኪዳን ምልክት እንጂ የኃይሉ ምንጭ ፀጉሩ አልነበረ። ምክንያቱም ፈጣሪ ፀጉሩን በተላጨበት ማንም በዙሪያው በሌለበት ወቅት ኃይሉን ዳግም መልሶለታል። ቪዲዮን like እንዲሁም share በማድረግ መልእክቱን ተደራሽ አድርጉ። Subscribe በማድረግ በየዕለቱ የሚለቀቁ አስገራሚና ህይወትን የሚለውጡ መንፈሳዊ ቪዲዮዎችን ተከታተሉ።